ራስህን ማስከበር ትፈልጋለህ? ራስሽን ማስከበር ትፈልጊያለሽ? እንግዲያውስ በስራ ቦታ፣ በቤት ውስጥ፣ ጓደኞችሽ አጠገብ፣ ባለሽበት አካባቢ፣ ባደግሽበትም ሰዎች ራሳቸውን የሚያስከብሩበት ወሳኝ psychological 10 ነጥቦችን አስቀምጣለሁ። ለዚህ ቤት አዲስ ከሆኑ ቤትን subscribe በማድረግ ቤተሰብ ይሆኑ። አንደኛ፣ የማይፈልጉ ሰዎችን መፈለግ። በደንብ አድምጡ። አንተን ካልፈለጉ በቃ አልፈለጉም፣ አንቺን ካልፈለጉ አልፈለጉም ማለት ነው። የማይፈልጉሽን ወይ የማይፈልግህን ሰው ደጋግመ መፈለግ ራስን እንዳታስከብርና በእነሱ ዘንድ ላንተ ያላቸው አመለካከት የወረደ እንዲሆን ታደርጋለህ። ስለዚህ ራስን በአንተን በማይፈልጉ ሰዎች ፊት መፈለግን መፈለግ አሁኑኑ አቁመው። ሁለተኛ፣ በማያከብሩ ሰዎች ህብረት ውስጥ መቆየት። አንቺን ካላከበሩሽ፣ ጓደኝነትሽን የማያከብሩ ከሆነ በማያከብሩ ሰዎች ህብረት ውስጥ መቆየትን ራስን አታስለምደው። አሁኑኑ ማቆም ያለብህ የማያስከብር ወይ የማያከብር ህብረት ካለ ከዛ ህብረት ውስጥ ራስን አውጣው። በርካሽ ቦታ ውድ ነገር ብገኝ ዋጋውን ስለማያውቁ ዋጋ ሊሰጡት አይችሉምና የሁሉም ነገር መጠኑ ዋጋው የሚታወቀው የተገኘህበት ቦታ ነው። አንተ ያለበት ቦታ ውድ ከሆነ እመነኝ ዋጋህ ውድ ይሆናል። የተገኘህበት ቦታ ግን እርካሽ ከሆነ አስተሳሰባቸውም እንደዛ ስለሆነ ዋጋይም የወረደ እርካሽ ይሆናል። ስለዚህ ዋጋህን በሚያወርዱ ሰዎች አስተሳሰብ ቦታ ላይ በጭራሹ አትገኝ። የት ነህ ስትባል ልታፍርበት በምትችለው ቦታ በጭራሹ ራስን አታስቀምጥ። ሶስተኛውና ወሳኙ ነጥብ፣ ከጓደኞች ጋር ከሰዎች ጋር ስትሆን ስለሌላ ስለ ጓደኛዬ ወይም ስለ ሰዎች ክፉ ነገር በታምር አታውራ። አንተ ወረኛ እንደሆንከና ሐመተኛ ሰው እንደሆንክ ጭንቅላታቸው ይስላል። እመነኝ፣ ከእነርሱ ጋር ያለ ህብረት በቆመ ጊዜ ስላንተ ማውራታቸው አይቀርም። ጭንቅላታቸው ውስጥ አእምሯቸው ውስጥ አንተ የምትሳልበት መንገድ ሐመተኛና ተራ ሰው እንደሆንክ ትሳላለህ። በፍጹም ጓደኞችህን ወይም የስራ አጋርህን ከሰዎች ጋር ሆነ ማማት የለብህም። ወሳኙ ነጥብ አራተኛ፣ በፍጹም አትለምን። ሰዎችን መለመን የለብህም። ቢቻል ቢቻልህ በራስህ አስተሳሰብ፣ በራስ ተግባርና በራስህ እምነት የምትጓዝ ሰው መሆን መቻል አለብህ። ካመኑብህ ይመኑ፣ ካላመኑ በአንተ ራስን ማመን መቻል አለብህ። ሰዎችን መለመን በሰው ዘንድ የበላይነትን ስለሚያመጣ የበታች አድርጎ ያስቡሃል። በእነሱ ላብና ገንዘብ እውቀት በህይወት እንዳለም ስለሚገነዘቡ የበታች አድርጎ ክብርን ያወርዳሉ። በፍጹም አትለምናቸው። ሌላ ነጥብ፣ ራስህን ሁልጊዜ ለሰዎች መልካምን በማሰብ መልካምን በማድረግ አስታጥቅ። ፈጽሞ ለሰው ልጅ ክፉና አመፃ አትሁን፣ መርዝ አትሁንባቸው። እያንዳንዱ እርምጃህን አስተሳሰብህን ቀና አድርግ። ለሰው ልጅ መልስ የሰጠኸውን ፈጣሪ ላንተ ያደርግሃልና። የምታደርጋቸው ክፉ መርዞች ከሆኑ እንደ ጎርፍ ተሰብስበው አንድ ቀን ወደ ቤት ወደ አንተ ይመጣሉ። ሐሳብህ በጎ ይሁን፣ ተግባሪ በጎ ይሁን፣ ስሜቴ በጎ ይሁን። ሰባተኛው ነጥብ፣ ከማውራት በፊት አስብ። ከሰዎች ጋር ስትሆን ስለምታወራው እያንዳንዱ ነገር ከማውራት በፊት አስብ። ሰው ሰውን የሚለካው ከንግግር ተነስቶ ነውና ንግግርህ አስተሳሰብን ያሳያል። አስተሳሰብህ ከንግግርህ ጋር የተገናኘ ነውና ስለምታወራቸው ነገሮች ያንተን የአእምሮ የአስተሳሰብ ምን ያህል ደረጃ እንዳለ ስለሚያሳይ ከማውራት ከመናገሪ በፊት ስለምታወራው ነገር በደንብ አስብ። ምን አይነት ለውጥ ማምጣት ይችላል? ምን ያህል ሰዎች ውስጥ ተጽዕኖ መፍጠር ይችላል? ጉልበቱስ ምን ያህል ነው የሚለውን በጥንቃቄ አስብ። እነኚህ ነገሮች ንግግር የወረደ መንደርተኛ አስተሳሰብና ንግግር የታከለ ከሆነ እመነኝ በሰዎች ዘንድ ያለህ ዋጋ የወረደ ይሆናል። ስለዚህ ንግግርህ ልክ እንዳስተሳሰብህ ጠንካራ ሊሆን ያስፈልጋል። ንግግርን ከመናገር በፊት በአጽንኦት ማሰብ መቻል አለብህ። ቀጣዩ ነጥብ ሁልጊዜ ለራስህ ስትል፣ አጠገብህ ላይ ላሉ ሰዎች አይደለም፣ ለራስህ ስትል ቆንጆና ውብ መሆን መቻል አለብህ። ንጽህናህን ጠብቅ፣ ፀጉርህን፣ ጽምህን ታስተካከል፣ አለባበስህንም እንደዛ። ለራስ አእምሮ፣ ለራስ እርካታ ስትል ራስን ጠብቅ። ራሳቸውን የሚጠብቁ ሰዎች በህብረተሰብ ከፍተኛ ዋጋ አላቸው። ልክ እንደ አስተሳሰብህ ሁሉ ንጽህናን፣ ሰውነትን፣ ራስን መጠበቅ መቻል አለብህ። እነኚህ ነገሮች ለማያውቁም ሰዎች ካወቁም በኋላ ላንተ ጥሩ ግምትና አመለካከት እንዲኖራቸው ያደርጋልና ለራስህም ለሰዎችም ቆንጆ ሆኖ ለመታየት ራስን በደንብ ጠብቅ። ወሳኝ ነጥብ፣ ሰዎች ክብርህን ሊነኩ ከሞከሩ ከህይወት አስወጣቸው። ክብሩን የማያቅ የሌላውን ክብር አያቅምና ክብርህን ሊያወርድ፣ ክብርህን የማያቅ፣ ማን እንደሆንክ የማያቅ፣ በተራ ነገር ሊገምት የሚፈልግ ሰውን ከህይወት አስወጣው። መጨረሻውና በጣም ልትጠቀምበት የሚያስፈልገው tip በራስህ ደስተኛ ሁን። በሁኔታዎች አይደሉም፣ በጓደኞችህም አይደለም፣ በምንም አይደለም፣ በቤተሰብም አይደለም፣ በራስህ ደስተኛ ሁን። ሁልጊዜ ራስን መውደድ በራስህ ደስተኛ መሆንን አሳያቸው። ይህን ስታደርግ ባንተ የማይኮራ አንድም ፍጥረት የለም። ይህ ሀሳብ ከተመቻችሁ እጅግ ጥሩ ሀሳብ እንድናቀርብ ይህን ቤት አበረታቱ። Subscribe በማድረግ ቤተሰብ ይሆኑ። እግዚአብሔር አምላክ ኢትዮጵያን ይባርክ።